ሁሉ በቃ ምሽት 12 ሰዓት እንገናኛለን።
ይሄ ግድብ ሐሳብና ገንዘብ እንዲሁም ጊዜ ብቻ አልገነባውም፣ ደምም ጭምር ነው የገነባው። ይሄንን ግድብ
በዚህ ሰሞን ነው የምታደርገው። በጣም ከባድ ተርባኑ የሚገባበትን ቀን አውቃችኋል አይደል? በቃ በፍጥነት ናማ ና። አሁን የሚመጣ በጣም ደንበኛ ነው እሱ።
ሰውየው።
አዎ ይሄን አሁን ይቀብራል። ቀጥታ remote control ስለሆነ ምን ችግር የለው። ያ አላህ እዚህ ወይ ተማም ወይ ተማም ታናና በጣም በከፍተኛ ዶላር የገባ ፈንጅ ነው ይሄ።
كويس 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 كويس.
አሁን ደግሞ ግድቡ ያው እየተጣደፈ ነው ያለው።
ስለ ፈንጁም እውቀቱ ስላለኝ ስልጠናው ስለወሰድኩበት ችግር የለውም እና ይሄ የሚያሳስብ ጉዳይ አይደለም።
ተማም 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 ተማም፣ አልጠራጠርም። ተማም
የመጀመሪያው ክፍያ ስለደረሰ ይሄኛውን ልክ እንትን እንዳልኩኝ ቀሪውን ክፍያ እንድታጠናቁልኝ ቅሬታ ችግር የለም።
ምንም አትሰብ፣ በቃ ችግር የለም።
በህዳሴ ብቻ ሲሚንቶ ከማምረት አጓጉዞ እዚህ ቦታ እስካለው ስራ 15,000 የሚጠጋ የተለያየ ስም ያላቸው primarily የኛ የሆኑ ግን የተገዙ የተሸጡ ሰዎች ይሄ ስራ አሁን ያለበት ደረጃ እንዳይደርስ እንዳይቋጭ ብዙ ጊዜና ገንዘብ ህይወት አጥፍተዋል።
የሆነ ችግር ካለ እነግርሃለሁ። እሺ? ችግር የለም በል በቃ እሺ።
ልቀቅ።
01 ይሰማል።
ይሰማኛል ይሰማኛል።
የሆነ አንድ ተልእኮ ይዞ የገባ ሰው አለና እሱን ይዘናል ከዚህ።
እና ይዛችሁታል፣ እየመረመራችሁ ነው።
አዎ ጠይቀናል። የሆነ ከእጁ ላይ ፈንጂ ይዘነዋል። ያስቀመጠው ቦታ ደግሞ አለ ገና ሌላ ቦታ።
ያለምንም ጸጥታ ችግር ተቋሙ ግዳጅ ወስዶ በመንግስት ለዚህም የሚያስፈልግ ኃይል ተመድቦ፣ ኃይል ከተመደበው አንዱ እንዳጋጣሚ ሆኖ ምዕራብ እዝ ነው ከተቋሙ አንዱ ክፍል፣ ሌላው አየር ኃይላችን ነው። ሌሎች የጸጥታ አካላት አሉ። ይሄ ባካተተበት ጥበቃ እንዲደረግ ነው ተደረገ። ይሄ በስኬት አከናውኗል።
ጠንካራ ስራ በመስራታችን ውድ ህይወትን በመክፈሉ ሰራዊቱ ስራው ሳይስተጓጎል ዛሬ እንግዲህ እንደምናየው በከፍተኛ ሁኔታ ለምርቃት እየቀረበበት ያለበት ሁኔታ ነው ያለው።
የአየሩ ጸባይ እንደምታዩት በጣም ከባድና ሞቃታማ የአየር ጸባይ ነው ያለው። ይህን የአየር ጸባይ ይህን ሞቃታማ የሆነ ነገር ተቋቁሞ ስራውን 24 ሰዓት እየሰራ ይገኛል። በዚህ ግድብ ውስጥ እንግዲህ የተለያዩ ከቀን ሰራተኛ እስከ ከፍተኛ ባለሙያዎች አሉ። በዚህ ላይ ይህ ግድብ እንዳይስተጓጎል ከፍተኛ ሚናውን እየተጫወተ 24 ሰዓት ጥበቃውን ሞቀኝ ደከመኝ ሳይል ስራውን እየሰራ ይገኛል።
በደንብ እያደረጋችሁ በደንብ።
ነገር አደናቅፎ መንገድ ቆርጦ ለማስቀረት እየፈለገ ስለሆነ ይህን ለማስቆም በጋራ ሆነን ለመከላከል አለባት።
ከጅቡቲ እንደወጣ በርካታ ሺህ ኪሎ ሜትሮችን እስከ ጉባ፣ አሁን ያለንበት ጉባ ወረዳ አሁን ህዳሴ ያለበት ድረስ የእጀባ ስራ እንዲያከናውን ተሰጥቷል ለተቋሙ። ከ30 ኪሎ ሜትር ከ40 የማይበልጥ ኪሎ ሜትር እየተጓዘ ቀን ሙሉ የሚጓዝበት ደከመኝ ሰለቸን ሳይል ተቋሙ በእግሩ ሰራዊቱ እየተጓዘ ከዛ ጀምሮ እስከዚህ በማስገባት ስራው እንዲሳለጥ እንዲከናወን ተደርጓል።
ግብአቱ ከግልገል በለስ እስከ ህዳሴ እንዳይገባ፣ ከአሶሳ እስከ ህዳሴ እንዳይገባ ብዙ እንቅፋቶች ነበሩ። በዚህ ላይ የነበረው መስዋዕትነት በጣም ከባድ ነበረ።
በዚህ በ2012 13 አካባቢ ላይ ገጥሞ በነበረው የጸጥታ ችግሮች ወይም በዚህ አካባቢ ላይ በክልሉ ሊያውኩ የነበሩት ወይም ደግሞ ይህ ግድብ እንዳይጠናቀቅ ስራውን እንዳይሰራ ሊያደርጉ የሚችሉ ከፍተኛ የታጠቁ ኃይሎች ያላረጉት ሙከራ የለም ነበርና በዚህም ከመከላከያ ጋር ሁነን በዚህ ዙሪያውን በሙሉ ከፍተኛ የኛ የፌዴራል ፖሊስ አባል ጭምር መስዋዕትነት የከፈሉበት ወደ ግድቡ ሾልከው እንዳይመጡ በመከላከል በመመከት ደረጃ እስከ ህይወት መስዋዕትነት ላብም እስከ ማውጣት እስከ ህይወት መስዋዕትነት ድረስ የከፈሉበት ሁኔታ ነው ያለው።
እየለቀመ ትራንስፖርት እያደረገ በየቦታው ደግሞ insurgency የሚያጋጥመው force ካለ እየተዋጋ ነው ይህንን ግድብ እየሰራ ነው።
መሐንዲሳችን የታጠቀ ኃይል ነው። ራሱ ተዋጊ ነው። ራሱ ሙያተኛ ነው። ይህ በማሰማራት የነበረውን የመንገድ ችግር ደከመኝ ሰለቸን ሳይል ሌት ተቀን እየተዋጋ ፈንጂም እንዲመክን እያደረገ ይህ ስራ ሰርቷል።
ይሄ ፕሮጀክት በላብ ጠብታ ብቻ የተሰራ አይደለም፣ ደም የተከፈለበት ፕሮጀክት ነው። ከዚህ ደረጃ ከዚህ በላይም አልፎ ይሄ ምርት የሚደርስበትን ፋብሪካዎች እስከ ማቃጠል ተደርሰዋል። ይሄ ብቻ ላይ አልቆምም። የተልእኮ ጦርነቶችን አሰልጥኖ በማምጣት ፕሮጀክቱ ላይ አደጋ ለማድረስ ተሞክሯል። ይህን ሁሉ ግን በህይወት የተከፈለ ለመከላከያ ሰራዊት፣ ለጸጥታ አካላት፣ ለፌዴራል ከፍተኛ የህይወት መስዋዕትነት ከፍሎ ለዚህ ደረጃ አድርሷል።
ኮንስታብል ሆነው ገብቶ መስመር መኮንን ላይ የደረሱ አሉ። እነዚህን የሰራዊቱን አካላት ዝውውር እንኳን ትንሽ እንኳን ረፍት ወሰዱ ለሌላ ቦታ ሄዱ እንኳን ስንላቸው የወለድነው አምጠን የወለድነው ልጅ ማለት ነው። ስለዚህ የዚህን መጨረሻ ሳናይ ከዚህ አካባቢ አንቀየርም የሚል ስሜት
ነበረ። ጀምሮ ነው ይሄ እምነት በቤተሰብ ላይ ያለው። በተለይ በዚህ አጋጣሚ እናቴን እጅግ አድርጌ አመሰግናለሁ። በተለያየ መልኩ ስለዚህ የሚወራው ስለ ቦታው፣ ስለ ሙቀቱ፣ ስለ አየር ንብረቱ ብዙ ነገር ይሰማል። በዚህ ላይ ደግሞ ርቀት ተራርቀን ያለ ነው። ነገር ግን በጣም ብርታት የነበረች even መታይተዋለች። በተለይ ካየችው በኋላ ደግሞ በጣም ነው ሞራሏ እንትን ያለው ይህንን ታሪክ ለመስራት በቃ እንደውም ብዙ ጊዜ ጨርሰው ብትወጣ ላንተም ለታሪክም ታሪክ ነው እና የሚል እንትን ነበራት። እኛ የአባይ ግድብ መገደቡ ነው አስደስቶን ለዛ መስዋዕት ለመክፈል ነው የገባ ነው። የግድቡ ሰራተኞችን በአጠቃላይ ምንም ባልተመቻቸበት ሁኔታ ላይ የነበረው የስራ እንትን ወኔ ሞራል በጣም ደስ ይል ነበር። ምክንያቱም አባይ ማለት ኢትዮጵያ ነው፣ ኢትዮጵያ ማለት አባይ ነው።
ገና ከግዳጅ መጥቶ ወደ ግዳጅ እንደገና ሌላ። እመቤቴ ካንተ ጋር ትሁን፣ ሂድ። መጀመሪያ ጦላይ አሰልጣኝ ነበረና ከዛ መጥቶ ነው ሲመጣ በቃ መሄዴ ነው አለኝ። ወዴት? አባይ ግድቡ ጋር ስለው አዎን አለኝ። ምንም ማድረግ አልችልም፣ ሂድ ነው ያልኩት። ሂድ ብዬ ሸኘሁት። በቃ ይሰማኝ ነበር። በኋላ ተነስቼ ሄድኩኝ። ገባሁ፣ አየሁት። አስቺ ይሄ የመጀመሪያ ልጅህ ነው አልኩት። እረፍት ይመጣል አይደለ? አንድ ቀን እንዲያልፍ አልፈልግም። ቀጥል፣ ደግሞ ልትዘናጋ ነው፣ ሂድ ነው የምለው። በእውነት ነው የምለው፣ ሂድ፣ ልትዘናጋ ነው እንዴ? ቀጥል፣ ይቺ አባይ ሳታልቅ አዲስ አበባ የለችም እለው ነበር።
ያኔ ያው በትዳር አልነበርንም፣ ገና በጓደኝነት ነበር። ያው ለጥሩ ነገር ነው፣ የሀገር ጉዳይ ነው፣ የአባይ ጉዳይ ነው። በሰላም ያው በፍቅር በደስተኝነት ነው የሸኘ ነው። ከዛ በኋላ ከሆነ ከተወሰነ ዓመታት በኋላ ነው ትዳር የጀመርነው። ትዳር ላይ እያለን ነው አንድ ልጅ ያፈራ ነው።
አባዬ ዘመናችን አድዋ ነው።
ልጄ 5 ዓመቱ ነው።
ሌላ ክፍለ ጦር ሳልቀያየር እዚሁ ከክፍለ ጦሩ ስቀያየር ቆይቼ ይሄን ክፍለ ጦር ተረክቤ እዚሁ ሰርተህ በውጤትህ ተመዝነህ ደግሞ እዚህ ማድረግ ማግኘት ደግሞ ትልቅ ነገር ነውና እኔ ለእኔ በጣም ከምንም በላይ ልዩ።
አጋጣሚ ተቋሙ ግዳጅ ወስዷል። ከተቋሙም ለምዕራብ ዕዝ ለትንታጉ ተሰጥቷል። ከመጀመሪያ እስከ መጨረሻ ሳንቀየር ለፍጻሜ እኛው በማድረሳችን ታሪክ ዳግም ሌላ አሻራ ታሪክ ነው የጻፈው። ዘመኑ ከደረሰው ቴክኖሎጂ ጋር ትጥቅ ይዞ ባህር ኃይል አለ፣ አየር ኃይል አለ፣ እግረኛ ኃይላችን አለ፣ የኛ ይዛል። 24 ሰዓት አሁን ክትትል የተደረገበት እንደውም ከበፊቱ ሻል ባለ መልኩ ተቋሙ ዛሬ ሳይበርም ታጥቋል። ይሄ በታከለበት ሁሉ ክትትል ይደረጋል። ይሄ የአይበገርነት አልደፈር ባይነት ዛሬ መጣ አይደለ፣ የኢትዮጵያ ሕዝብ ቅርስ ነው። ዛሬ ኢትዮጵያ በደረሰችበት ደረጃ ሳይሆን ትላንትንም አልፈን መተን አይደፈርም፣ አይነካም። እዚህ ያደረስነው አሁን ይሄንን ሳይሆን አቅም ካለን ይቻላልን ህዝባችን ስላወቀ አሁን ሌላ ነው የምንጠብቀው።
በተልእኮ ሁሉ ህዳሴ ግድቡ ላይ ጫና ሲፈጥሩ፣ ጥቃት ሲያደርሱ እንደዚህ አይነት እንቅስቃሴዎች ነበሩ። እዛ አካባቢ ላይ የነበሩ ፈተናዎች ምን ነበሩ?
ከውጭ የሚመጣው ጫና በውስጥ ያለውን fertile ground ፈጥሮለታል ማለት ነው። እነዚህ fertile ground የተፈጠረላቸው ወገኖች ህዳሴ ግድብ ከመንግስት ጋር የሚገናኝ አይደለም፣ ከፓርቲ ጋር የሚገናኝ ነገር አይደለም፣ ኢትዮጵያውያን ነው። ለቀጣይ ትውልድ የሚሻገር ትልቅ ፕሮጀክታችን ነው ሲባል ሊዋጥላቸው አልቻለም። የእኛ ጸጥታ መዋቅር እስከ መፈታተን የደረሰበት ጉዳይ እናገኘዋለን።
ዛሬ ላይ ከ8 በላይ ተርባይኖች እያመነጩ ነው። በዚህ አመት ማጠናቀቂያ 13ቱም ተርባይኖች እንዲያመነጩ እየተሰራ ነው። ስለዚህ ፕሮጀክቱ አሁን በተያዘው እቅድ ያልተለየ ከፍተኛ ነገር ካልገጠመ በስተቀር በዚህ አመት መጨረሻ ግድቡ ሙሉ ለሙሉ፣ ጀነሬተሮቹ ሙሉ ለሙሉ ተጠናቀው ሌላ ጥቃቅን ስራዎች ካልሆነ በስተቀር የሚቀር ምንም የለም።
እዚህ በመድረሱ የት እንደሚገልጽ አላውቅም ደስታውን። ዳግም አድዋ ነው ለኛ፣ ዳግም ታሪክ የተሰራበት ነው።
ህዝቡ የለፋውን ያክል ጥቅሙንም እንዲያይ ለሀገር ልማት እንዲውል መንግስታችን የሰጠው ትኩረት በጣም ልዩ ነው። ስለዚህ ሰራዊቱ ከበፊቱም ጀምሮ የተለየ ትኩረት ነበረው።
እንደ ምጥ ነው እየጓጓን ያለ ነው የግድቡን የምርቃት ቀን።
እኛ እናልፋለን፣ ትውልድ ግን ይቀጥላል። መሰረት ያለው ነገር ቅብብሎሽ ነው። መሰረት የሌለው ነገር ነው ከንቱ።
ያን ሁሉ ወተክ ያን ሁሉ አልፈክ እዚህ መጨረሻ ደረጃ ላይ መድረስ ያው ከእግዚአብሔር ጋር ትልቅ ነገር ነው። እንግዲህ እግዚአብሔር ይመስገን ደስ የሚል ነው።
ሁሉም በጊዜው አለፈ፣ ውብ አዲስ ታሪክ ጻፈ። አዲስ ነው ዛሬ።
መጀመሪያ ስንጠብቅ በነበረው አኳኋን ሳይሆን ተቋሙም እያደገ ተልእኮም እያደገ ስለመጣ በሌላ አካባቢ ያሉ ፍላጎቶችም በዚያው ልክ እያደጉ ስለሚመጡ ተገቢውን ዝግጅትና ቀጣይ ይህንን ትልቅ ተቋም የሚመጥን ጥበቃ ማድረግ ያስፈልጋል የሚል እቅድ አለን።
ኢትዮጵያ ሕዝብ ይህ በመስማቱ እንኳን አደረሳችሁ እንኳን አደረሰን ማለት ፈልጋለሁ። እንኳን ደስ አላችሁ።
ለመላው ሰራዊታችን ስላሳካችሁ እና የልፋታችሁን ውጤት ለማየት በመብቃታችሁ እንኳን ደስ አላችሁ ማለት እፈልጋለሁ።
እንኳን ለሀገራችን ክብርና እድገት የሚገባውን መስዋዕትነት ከፈል። ምክንያቱም ፍሬው ጣፋጭ ነው።
ኢትዮጵያ ሀገሬ ኩሩ ነው ሕዝብሽ፣ ምንም ድሃ ቢሆን አያስደፍርሽም። ኧረ እናቴ ደጓ እናቴ ደጓ እናቴ ደጓ እናቴ።